إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، يا الله سبحانه وتعالى رحمة አይለያችሁ፣ ጤና ምቾት ለሁላችንም። የቡኻሪ ትምህርቶችን በመከታተል ላይ የምትገኙ ሙስሊም ወንድም እህቶቼ፣ ዛሬም ከቡኻሪ ሐዲሶች ሙኽተሰር ሰሒህ አልቡኻሪ ሊዘቢዲ ከሚለው ኪታብ ከመቶ ማነው ከ1004ኛ ሐዲስ ላይ እንነሳለን። 1004 ባቡ ላ የቢዑ على بيع أخيه ولا يصوم على صوم أخيه حتى يأذن له أو يترك። በዋነኝነት ርዕሱ ዛሬ አንድ ወንድም ሌላ ሰው የገዛውን ዕቃ ሊገዛ አይገባም። አንድ ወንድም፣ አንድ ሰው፣ አንድ ሴት ሌላው የተስማማውን መስማማት የለበትም ካልፈቀደለት ወይም መተውን ካላወቀ በስተቀር። ይሄ በጣም በንግድ ዓለም ከፍተኛ ቦታ ሊሰጠው የሚገባ፣ በጣም ልንመካከርበት የሚገባ፣ ልንወያይበት የሚገባ፣ ንግድ ላይ የምንሰማራ ሙስሊም ሙስሊማት በጠቅላላ ይህንን ህግ ማወቅ ያስፈልጋል። ይሄ የሆነ እንደሆነ ገበያው በጣም የተረጋጋ ነው የሚሆነው። عن أبي هريرة رضي الله تعالى عنه قال: نهى رسول الله صلى الله عليه وسلم أن يبيع حاضر لباد ولا تناجشوا ولا يبيع الرجل على بيع أخيه ولا يخطب على خطبة أخيه ولا تسأل المرأة طلاق أختها لتكفأ ما في إنائها. أبو هريرة رضي الله تعالى عنه ነቢዩ عليه الصلاة والسلام ከተሜ ለገጠሬ መሸጥን ከልክለዋል። እሱን ተክቶ የእሱን ዕቃ እንዳይሸጥ አሉ። ነሃ ክልክል ነው። ባዲ ማለት ያው ገጠር የሚኖረው ማለት ነው። በድንኳን በገጠር በእርሻ በመስኖ የሚኖሩ ገጠር ላይ ያሉት ገጠር ላይ የሚኖሩት ከስለ ከተማ ብዙ ነገር የማያውቁ ሰዎች የሆነ ነገር ሊሸጡ ይዘው ሲመጡ ከተሜ ዘመዳቸው ተቀብሎ አንተ ዋጋ አታውቅም እባክህ እኛንን የምንሸጠው ብሎ የከተማውን ንቅናቄ እንቅስቃሴ የገባውን ሂደት ስለሚያውቅ እሱ ሊሸጥለት አይገባም አሉ። እርግጠኛ ነኝ ይህንን ስል ከተማው ውስጥ ያለው ገበያ በሙሉ በዚህ ላይ የተመሰረተ ስለሆነ እንደናገጣለን። አን የቢዕ ሓዲሩን ሊባድ የግድ ከተሜ የምንለው ከተማ ላይ አዲስ አበባ ብቻ የሚኖር፣ ባህር ዳር ላይ የሚኖር፣ ሐረር ላይ፣ ጎንደር ላይ የሚኖር ማለት አይደለም። ነገሮችን የሚያውቃቸው ሰው የማያውቀውን ሰው አንተ አታውቅም በሚል ገበያውን ውጥርጥር ለማድረግ እሱ ጣልቃ መግባት የለበትም ማለት ነው። ከገጠር ይዞ ይመጣል ዕቃ፣ እዚህ ከተማ ውስጥ ያለው ሰው እትርኩ ዕንዲ፣ ይህን ዕቃ ለእኔ ተወው፣ አንተ ከምትለው በላይ ሽጬ እሰጥሃለሁ። አንዳንዶቹማ እስከዚህ ድረስ ልሸጠው እችላለሁ፣ ከዚያ በኋላ ታተረፍኩም ለእኔ ስጠኝ ይላሉ። አሁን ከገጠር የሚመጡ እነ ጤፍ፣ እነ ባቄላ፣ እነ አተር፣ እነ ሽምብራ፣ እነ ሱፍ፣ እነ ቡን ከገጠር ይዞ የሚመጣውን ሰውዬ ከተማዎቹ ተቀብለው እንደፈለገ ነው የሚጫወቱበት። ለዚህ ነው የሰው ልጆች በኑሮ ውድነት የሚቃጠሉት፣ የሚቆሉት። الحاضر لا ينوب፣ የእሱ ትክ ሆኖ መሸጥ የለበትም። وهذا فعل حرام። ግን ሽጦት ቢገኝስ ገበያው ባጢል ነው ተመላለሱ አንልም። ይህንን መልክ በዚህ መልኩ የሸጡ ሰዎች ሽያጩ ችግር አለበት አንልም። ማለት ሰሒሕ አይደለም ባጢል ነው መልሱት አንልም። ግን ሐራም ነው፣ ወንጀል አለበት ውስጡ። ولا يبيع ولا تناجشوا. وقال صلى الله عليه وسلم لا تناجشوا. ይሄ نهى أن يبيع حاضر لباد ونهى لا تناجشوا አይባልም አረበኛው። እዚህ ውስጥ የወደቀ አረፍተ ነገር ይኖራል። وقال صلى الله عليه وسلم لا تناجشوا፣ አትጫረቱም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሙናጀሻ ክልክል ነው። ምንድነው ነጅሽ? النجش والنجش بفتحتين ويروى بسكون الجيم نجش ينجش كنصر ينصر نصرا نجشا نجشا مدح الشيء وإطراؤه بنية الإغراء. مدح الشيء وإطراؤه አንድ ነገር እያሞገሰ ይህ አይፓድ እኮ እንዲህ ቀላል ዕቃ እንዳይመስላችሁ ምን እንዳይመስላችሁ እያለ ሰው በጣም እንዲፈልገው አይፓድ የሚፈልጉ ሰዎች እንዲጓጉ ያደርጋቸዋል። እሱ እኮ መግዛት አይፈልግም። እሱ ፈጽሞ ሊገዛ አይፈልግም። ይሄ ጨረታ ይባላል። ግን ሊገዛ የፈለገ ሰው እሱ ነጀሻ አይባልም፣ ሙዛየዳ ነው የሚሆነው። ይሄ ይቻላል። ይህንን ልንገዛ ፈለግነ፣ የሆነ የሚሸጥ ሰው ይዞ መጣ። እኔ 1000 አልኩኝ፣ ሌላው 1500 አለ፣ እኔ 1600 አልኩኝ፣ እሱ 1700 አለ። እንዲህ እያልነ የመጨረሻ ያሸነፈው ሊወስድ፣ ይሄ ችግር የለውም። ይሄ ሙዛየዳ ነው የሚባለው። ግን አንዳንድ ጊዜ የሆነን ቤት ልናሸጥ እንፈልግና ወይ የሆነን ዕቃ ልናሸጥ እንፈልግና እንሰባሰባለን። ተሰብስበን ሽያጩ የታሰበበት ዋጋ እስከሚደርስ ድረስ በጎን ያሉት ሰዎች ሊገዙ አይፈልጉም። ጓደኞቹ ይመጡና እንትን ይላሉ፣ ያጫርታሉ፣ ላይገዙ። ይህንን ከለከሉ ነብዩ ዓለይሂ ሰላቱ ወሰላም። ሁለት አትሉ። ሶስተኛው ላ የቢዑ ረጁሉ ዐላ በይዒ አኺህ፣ አንድ ሰው በወንድሙ ሽያጭ ላይ መሸጥ የለበትም። እንደዚሁም በመግዛት ላይም አንተ መኪና ሊገዛ የመጣን ሰው የሆነ ሰው መኪና ሽጬልሃለሁ ብሎ እሱ ተስማምቶ ከአንተ ጋር ከእሱ ጋር ከጨረሰ በኋላ በጎኑ ሄደህ አንተ እኔ ጋር እኮ ከሱ የተሻለች መኪና አለች በሚል ልትዋል አይገባም። ይህ ኺያና ነው። እንዲህ የሚያረጉ ማህበረሰቦች ባሉበት ግድያ ቢበዛ፣ ስርቆት ቢበዛ፣ ማታለል ቢበዛ፣ ኺያና ቢበዛ ተጠያቂዎች እነሱ ናቸው። የገበያውን መናወጥ እነሱ ናቸው የፈጠሩት። ነቢ ዓለይሂ ሰላቱ ወሰላም ሓድር ሊባድ አይሆንም አሉ። ሙናጀሻ ክልክል ነው አሉ። ላ የቢዑ ረጁሉ ዐላ በይዒ አኺህ የወንድሙን ሽያጭ እሱ ገብቶበት ሊያበላሽበት አይገባም። ወላ የኽጡቡ ዐላ ኺጥበቲ አኺህ። ሌላው ማህበራዊ ጉዳይ ደግሞ የጋብቻ ጉዳይ ላይ ነው። የቤተሰብ ምስረታ ላይ ያለ ነገር ነው። ቤተሰብ ምስረታ ላይም የሆነች ልጅ አጨ ሰውየው፣ እሷ ጋር ተውኩሽ አልተባባሉ፣ ተውኩሽ አልተባባሉ፣ እየተደራደሩ ነው ያሉት። አጭቷል ወይም እሺ ብላለች። ግን በአቋራጭ ሄደሽ አንቺ እኔ እኮ የምታገቢ አልመሰልሽኝም ነበር እንጂ እኔ እኮ ያለሁኝ ብለህ መሃል ገብተህ አቅጣጫ አታስቀይራት። እሷ መቀየሯም ክልክል ቢሆንም የበለጠ አንተ ደግሞ እዚያ ውስጥ መግባትህ ትልቅ ወንጀል ነው። እዚህ ጋር የተያያዘ አሁን ይሄ ደግሞ ሌላ ነው፣ የገበያ ጉዳይ ሳይሆን የህይወት ጉዳይ ነው። አንተ የሰው ሚስት እንደ ቀማህ ነው የሚቆጠረው እጮኛን መውሰድ ማለት። እሷ ግን ልትመርጣት ትችላለች። እሷ እኮ ለዚህኛው ሌላ አማራጭ ስለሌላት እሱ ጋር እየተደራደረች ሊሆን ይችላል። ሌላ ብቅ ሲል አይ እኔ አፍርሻለሁኝ ካንተ ጋር መቀጠል አልችልም ብላ የሆነ ምክንያት اعتذار አድርጋ ከዚያ በተረፈ ለሌላው መርሐባ ማለት ትችላለች። እስካላገባች ድረስ ምርጫው አላት። አንዳንዶቹ አንድ ጊዜ ቃል ስለገቡ እንግዲህ ቃል ስለገባሁ ምን አደርጋለሁ በሚል የማይሆን መሆኑን እያወቁ፣ አጭበርባሪ፣ አታላይ፣ ሌባ መሆኑን እያወቁ፣ ስራ ፈት መሆኑን እያወቁ አንድ ጊዜ ቃል ገብቼለታለሁ እንደዚህ የሚባል ነገር የለም። ስንት ነው ይሄ? አራተኛ። አምስተኛው ወላ ተስአሉ ልመርአቱ ጠላቀ ኡኽቲሃ፣ ሴት ልጅ እህቷ እንድትፈታ መጠየቅ የለባትም። እህቷ የዲን እህቷ ናታ፣ የኢስላም እህቷ። ሊተክፋአ ማ ፊ ኢናኢሃ፣ እሷ ዕቃ ላይ ያለውን ደፍታ ለመውሰድ፣ ወደ እሷ ቀይራ ለመውሰድ። በምን መሰሉት ነብዩ ዓለይሂ ሰላቱ ወሰላም? አንድ ሴት ልጅ የእህቷን ባል እሷን ፍታትና እኔን አግባኝ ካለች ልትበላው የቀረበላትን ዕቃ፣ በዕቃ የቀረበላትን ምግብ ግልብጥ አድርጋ እንደወሰደችባት ቆጠሩት። እነዚህ አምስት ህጎች በዚህ ሐዲስ ውስጥ ተጠቃለዋል። እነዚህን ሐዲሶች ወይም እነዚህን መመሪያዎች በትክክል ማክበር የእያንዳንዱ ሙስሊም ኃላፊነት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ ካስተማሩን መሰረታዊ ትምህርቶች መካከል የሙስሊሙን ማህበራዊ ጉዳይ በደንብ ይከታተሉት እንደነበረ፣ እንዴት አድርገው በስርዓት እንዳስተካከሉት በሰፊው ነው የምናየው። ለምሳሌ ለምንድን ነው ከተሜ ለገጠሬው ሊሸጥለት አይገባም የሚል ህግ የወጣው? ህዝቡ ይጨናነቃላ። እነዚህ ሀብታሞቹ ስግብግብ ሀብታም ነጋዴዎች የሚበላውን የሚጠጣውን ፍራፍሬውን ይይዙትና እስከሚወደድ እያሉ ዋጋውን ላይ እየሰቀሉ ድሃ እንዳያገኝ ያደርጋሉ ነው። ይሄ በጣም ትልቅ መመሪያ ነው። ደዑ الناس يرزق الله بعضهم من بعض እኮ ብለዋል። ታውት ሰውን አላህ አንዱን ከሌላው እንዲበላ ያድርገው። የርዙቅ الله بعضهم من بعض። ሁለተኛው የዚህ ሙናጀሻ ጉዳይ ሊገዛው የፈለገው ይህን ዕቃ መግዛት አለበት፣ ግን በተአሰበው ዋጋ እንዳያገኘው እናንተ ምክንያት ሆናችሁ አዛረጋችሁ። ስለዚህ በየጨረታው እየተገኛችሁ የማትገዙትን ዕቃ የምታዋድዱ ሁሉ ልትጠነቀቁ ይገባል። ደላሎችም ከገበያው ከከተማው ዕቃ ላይ ያለውን ዋጋን እያናራችሁ እናንተ እየተቀባበላችሁ የተጠቃሚውን ሪዝቅ የምትዘጉ ልትጠነቀቁ ይገባል ነው። አንዱ በሌላው ላይ ተደርቦ መግዛትን መሸጥንም እስላም ሲከለክል ነቢዩ ዓለይሂ ሰላቱ ወሰላም በሰዎች መካከል ችግር ሊፈጥሩ የሚችሉ፣ ጥላቻን ሊያመጡ የሚችሉ፣ ቅሬታን ሊፈጥሩ የሚችሉ ነገሮችን እንዴት እንዳስተማሩ ያሳያል። በተለይ የጋብቻው ጉዳይ በሰው ላይ ተደርቦ ሳይሆን እድልህን ቀደም ብለህ መሞከር ነበረብህ ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ሁለተኛ ሚስት ለመሆን ያሰበችውን ሴት እንዴት አድርገው እንደመከሯት አይታችኋል። እንዲፈታላት መጠየቅ የለባትም። እንዲፈታላት መጠየቅ የለባትም። እገሊትን ሚስትህ አለች አይደል? አዎ አለች። አዲያ እሷ እያለች ማን ያልገባም? ምንድነው ታዲያ? እንደዚህም አይባልም። እሷ እያለች አልገባም አይባልም። በእጅ አዙር ፍታትና ማለት ነው። አንዳንዶቹ አፍ አውጥተው ትፈታት ከሆነ ይላሉ። ሱብሃንአላህ፣ በጣም ከፍተኛ ወንጀል ነው ይሄ። ነቢዩ ዓለይሂ ሰላቱ ወሰላም ሪዝቃቸውን ሁላቸውም ሳይበሉ አይሄዱም። ያችኛይቱ ትፈታለች አትፈታም ፊ ዒልሚላህ ነው ያለው። እሷ እያለች አንቺ ጋር የመጣ ወንድ ሁለት አስተዳድራለሁ ብሎ አስቦ እንደሆነ መታወቅ አለበት። ይሄን ነው መገመት ያለብሽ። አስሉ ሚስት እንዳለው የምታውቂ ከሆነ ስለ እሷ ሚስት ማውራት የለብሽም። ሚስት አለህ አይደላት በይው። እፈታታለሁ እንዲልሽ ነው የምትፈልጊው። መልሱ ለአንቺ የሚያስደስተው እፈታታለሁ፣ አልወዳትም፣ እጣላታለሁ፣ ትንሽ ነው የምጠብቃት፣ እስከምትወልድ ነው፣ ልጆቹ እስከሚያድጉ ነው እንድትባይ ትፈልጊያለሽ። ብዙ ሴቶች እንዲህ ይላሉ። አንዷ እፈታለሁ ብሎ ነበር አለች። እኔ አላልኩም አለሱ፣ ወላሂ አላልኩም ሲል እኔ ኡስታዝ በህልሜ ይሁን አላቅም ግን እንዲህ ያለኝ ይመስለኛል አለች። እንደው ሐታ ንያዋ በውስጧ ሳቢዋ የሌሊትም የቀንም ህልሟ የፊተኛዋ ማስፈታት ነበር ማለት ነው። ሚስት ያለው ሰው የጠየቃት ሴት ራሷን ማዘጋጀት ያለባት መልስ ስትሰጥም ስትደራደርም ሁለተኛ ሁኜ ሶስተኛ ሁኜ ብሎ ነው ማሰብ ያለባት። ስለዚያኛው ቤት መደራደር መጀመር በእጅ አዙር እኔን ለማግኘት ከፈለክ ፍታ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለምን ቀምተሽ ትበይባታለሽ? ነውር አይደል? አሁን ይሄ ያቺ ልትበላው ያለችውን ብድግ አድርገሽ ወስደሽ እንትን ብትይ ባለያ አይሉሽም ሰዎች። ከዚያ የባሰ ነው ብልግናው። ይህንን በጣም ልናስብበት የሚገባ ነው። በወንዶችም ቢሆኑ ይህንን መጥፎ ተስፋ መስጠት የለባቸውም። ብዙ ወንዶች እንፈታለን ልንፈታት ነው እሷ ጋር የመኖር እድሉ የለኝም ብሏል ብለው ይገቡና ውጥረት ውስጥ ይገባሉ። ያ ጀማ አግብቶ ተደብቆ መሄድ አይቻልም። በትክክል እርግጥ ማስፈቀድ ሸርጥ አይደለም። ቢሆንም ግን ደብቀህ ምንድነው ግመል ሰርቆ አጎንብሶ መሄድ ነው ይባላል። አግብቶ ትዳርን ደብቆ መኖር። ሌላው በይዑል ሙዛየዳ ነው። በይዑል ሙዛየዳ የሚባል አለ። በይዑል ሙዛየዳ ማለት ጨረታውን ለመግዛት ብሎ የሚያደርጉት ማለት ነው። እኔም ይሄንን የምሸጠው 1000 እንዲያወጣልኝ እፈልጋለሁ። የሆነ ሰው መጥቶ 500 ብር አለኝ። በቃ አንተ 500 አልሸጥልህም አልኩት። ሌላው መጣና እሺ 6 አለ። 6ም አልሸጥም። እኔ 1000 ነው የምፈልገው፣ 1000 ነው ያለብኝ፣ ያንን መክፈል አለብኝ። ወይ 1000 የሚገዛ ዕቃ ነው መግዛት የምፈልገው እዚያ እስከሚደርስ። ይሄ ሙዛየዳ ይባላል። በግልጽ ነው ሰዎች የሚደራደሩት። ይሄን መሸጥ ይቻላል አይቻልም ነው። عن جابر بن عبد الله رضي الله تعالى عنهما أن رجلا أعتق غلاما له عن دبر فاحتاج فأخذه النبي صلى الله عليه وسلم فقال: من يشتريه مني؟ فاشتراه نعيم بن عبد الله بكذا وكذا فدفعه إليه صلى الله عليه وسلم، دفعه النبي صلى الله عليه وسلم إليه. ይሄ ጃቢር ብን ዓብድላህ አንድ ሰውዬ አንድ ረጁለን ይላል፣ አንድ አንሳሪ ነው ይላሉ። አንድ አንሳሪ አዕተቀ ጉላመን ለሁ ዐን ዱቡር፣ እኔ ከሞትኩኝ ሙደበር ይባላል። አንዱ ቡር ከኔ ኋላ ማለት ነው። ከኔ ኋላ አንተ ነፃ ነህ አለው ባሪያውን። አንድ ባሪያ ነው ያለው፣ ዕዳ በዳ ነው የነበረው። ከዚያ የባሪያን ነፃ ማውጣት ነገር ሲነገረው ቢያንስ እኔ ከሞትኩ በኋላ የማንም አትሆንም ነፃ አድርጌሃለሁ አለው። ከዚያ በኋላ ፈሕታጅ ገንዘብ አስፈለገው ሰውየው። ስለሱ ነብዩ አለይሂ ሰላቱ ወሰላም ሲሰሙ ጠሩት ባሪያውን፣ ሰውየውንም ጠሩት። መን የሽተሪህ ሚኒ አሉ። ይሄው ይሄን ልጅ መሸጥ እፈልጋለሁኝ፣ ማን ነው የሚገዛኝ አሉ። ሙደበር አይደለ ከእንትን በኋላ ነፃ የሚሆን አይደል? ልጁ ችግር የለውም እኮ አሁን ባርነት ላይ ነው ያለው። ሌላ እዚህ ሰውዬም ጋር እዚህ ድሃው ጋር ምናልባትም ሀብታም ቢገዛው እኮ ከዕለታት አንድ ቀን ነፃ ሊያደርገው ይችላል። ልጁ ችግር የለበትም፣ ሰውየው ችግር የለበትም። ችግሩ በሱም ቢሸጥ እንዲያውም ከችግር ነፃ ይሆናል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አፈረሱት የሱን ውል። እንዲህም ውል አለ፣ እንዲህም ያለ አሰራር አለ። ና ሐኪሞች እኮ እንዲህ ነው የሚሰሩት። ትክክለኛ መሪዎች አንዳንዱ ሐታ የሸጠውን ይሄ ሊሸጥ አይገባውም፣ ይሄ ልትገዛ አይገባህም ብለው እስከ መምከር ድረስ የግለሰቦች ሽያጭና ግዢ ላይ እንኳን ገቡ። ነብዩ አለይሂ ሰላቱ ወሰላም ምን አሉት? ለማህታጅ ይሄ ሰውዬ ገንዘብ ሲያስፈልገው ያለ የሌለው ይሄ ባሪያ ነው፣ እሱን ደግሞ ነፃ አውጥቻለሁኝ ከሞትኩኝ በኋላ ብሏል። ምን አረጉት? መን የሽተሪህ ሚኒ ማን ነው የሚገዛኝ ይሄን አሉ። መጣ የሆነ ሰው ልግዛ አላቸው። አይ እዚህ አልወልም አሉ። ሌላ ሲጨምሩ አስጨመሩ አስጨመሩ አስጨመሩና አንደኛው ምን ደረሰ? ይሄ ኑዓይም ብን አብዱላህ የሚባለው ሰውዬ ب700 ዲናር ዲርሃም፣ ب700 ዲርሃም በ700 ዲርሃም ገዛቸው። አው ب900 ድርሃም ወይ በ900 ነው የሚል ሪዋያ አለ። ከዚያ ይሄን ሸጡና ሰጡት ለባለ ሀብቱና ዳውን ከፈለ ነው። ይህ ሐዲስ የሚያስተምረን አንደኛ የረሱል ዓለይሂ ሰላቱ ወሰላም ከሰሓባዎቻቸው ጋር ምን ያህል ቅርበት እንደነበራቸውና በትንሽ በትልቁ አብረዋቸው እንደነበሩ በይፋ ያስተምረናል። ሁለተኛው እኔ ስሞት ነፃ ነህ የተባለ ባሪያ ሙደበር የሚባለው በፉቃሃዎቹ አባባል ሊሸጥ መቻሉን ያሳያል። የሐነፊያ ዑለማዎች አይቻልም ብለው የሚሟገቱ ሰዎች አሉ። ይሄ ሐዲስ በግልጽ ነው ያለው፣ በግልጽ ነው። ይህንን ሐዲስ የሚሉት ሐነፊዮቹ ሰውየው ችግር ነበረበት ማለት ነው፣ ጭንቅላቱ ችግር ነበረበት፣ ችግር ያለበት ነው። ታዲያ እኔ ከሞትኩ በኋላ ነፃ ነህ ብሎ እንዲህ አመቻችቶ የሚያደርገው የሱን አቅሉን ተጠራጥረውት ነው እንደዚህ ያደረጉት የሚሉ ሰዎች አሉ። አልሙሂም ሐዲሱ ሰሒህ፣ ይሄ ሐዲስ ሰሒህ በመሆኑ ልንሰራበት ይቻላል። ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም ሙዛየዳን በግልጽ ነው ያደረጉት። ይሄ የዋጋን የማስጨመር ነገር አንተ አልሆንከኝም አንተስ አንተስ ብሎ አማርጦ መሸጥ የሚቻል መሆኑን፣ ተጫርቶ መግዛትና መሸጥ የሚቻል መሆኑን በኢስላም በሰፊው አስተምረዋል። ሌሎችንም ፋይዳዎች ማግኘት ይቻላል። ትንሽ እንረፍና ከረፍት በኋላ ተመልሰን እናያለን ኢንሻአላህ። ጀዛኩሙላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ.
اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ፣ ከረፍት በኋላ ተመልሰናል። ከረፍት በኋላ የምናየው ሐዲስ ደግሞ 1006ኛውን ሐዲስ ነው የምናየው። በይዑ ልገረር ወሐበል ልሐበላ፣ የማታለል ሽያጭ፣ ማታለል ያለበትን ሽያጭ፣ ሽወዳ ያለበትን ሽያጭ፣ ገዢውን ማዘናጋት ያለበትን ሽያጭ እና እንደዚሁም የተረገዘው የከበደችው ግመሏ የከበደችው ወይ ፍየሏ የከበደችው ወልዳ ያችኛዋ ደግሞ ወልዳ የሚመጣውን ግልገል መግዛት፣ ሐበልል ሐበላ፣ የተረገዘችው የምታረግዘውን። ሱብሓነላህ፣ ሩቅ አይደለም። ጠይብ፣ አሁን ባለው ተጨባጭ ላይ እንዴት አድርጎ ተጥቢቅ እንደሚደረግ እንየው እስቲ አብረን። عن عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم نهى عن بيع حبل الحبلة، وكان بيعا يتبايعه أهل الجاهلية. كان الرجل يبتاع الجزور إلى أن تنتج الناقة ثم تنتج التي في بطنها. عبد الله بن عمر ነቢዩ ዓለይሂ ሰላቱ ወሰላም ሐበሊል ሐበላ ሽያጭ ከለከሉ። በጃሂልያ ጊዜ የሚገበያዩት የገበያ አይነት ነበረ። እንዴት ነው እሱ ሐበልል ሐበላ ማለት? የእርጉዟን የተረገዘችውን አርግዛ የምትወልደውን መሸጥ ማለት ነው። ገና እናቲቱ እኮ አልተወለደችም። ካነ ረጁሉ፣ በአረቦች ዘንድ አንድ ሰው ነበር፣ የብታዑ ልጀዙር፣ ይገዛል ግመሉን፣ ግን የሚሰጠው አስቀድሞ የሚከፍለው ለማን ነው? ኢላ አን ቱንተጀ ናቀቱ፣ ይቺ አሁን ያለችው ግመል እስከምትወልድና ثم تنتج التي في بطنها፣ ሆዷ ውስጥ ያለችው ወጥታ ደግሞ ሌላ እስከምትወልድ ድረስ። ያ የሚወለደው ሴትም ይሁን ወንድም ይሁን ጤነኛም ይሁን በሽተኛም ይሁን ያንን በ10 ብር በ20 ብር ገዝቻለሁ። ለምንድን ነበር ይህንን የሚጠቀሙት እነሱ? መጀመሪያ እንወቀው፣ ምክንያቱ እንዲገባን። አሁን ግመል 1000 ነው ዋጋው ቢባል ባለግመሎች አሁን የሚሸጡት የላቸውምና ፈለጉ፣ ብር አስፈለጋቸው። ሌላ ደግሞ ግመል ወደፊት እንዲኖረው የሚፈልግ ሰው አለ። ያ ግመል እንዲኖረው የሚፈልገው ሰው ግን 1000 መግዛት አይፈልግም። እኔ ብር ፈልጌ ነበረ ግን የምሸጠው የለኝም ሲለው እኔ ደግሞ ልገዛች ግንች ይኸው ያረገዘች ግመል አለችህ አይደል? አዎ። እሷ አይ ይሄማ ተይዟል፣ ተሽጧል ለሌላ ሰው በልቼበታለሁ። እሺ ያኛው ሲወለድ እሷ ወልዳ የምትአረግዘውንና የምትወልደውን ልግዛ። መርሐባ። ምን ይጠቀማል ገዢው? ሻጩ ተጠቀመ። ገዢው ምንድነው የሚጠቀመው? ዋጋ ይቀንስለታል። በ500 ማሻ አላህ 500 በቃ። ይሄ ሽያጭ ነቢዩ ሰለላሁ ዐለይሂ ወሰለም አወገዙት። ለምን? ገረር አለው። ለዚህ ነው ባቡ በይዒ አልገረሪ፣ የማታለል የማሞኘት የመሸወጃ ሽያጭ። የምን መሸወድ ነው? ገረር እኮ ማለት ማታለል ማለት ሆን ብለህ እንኳን አይደለም እኮ፣ ሰውየው ባለማወቅም ሊታለል ከቻለ በይዕ አልገረር ይባላል። ለምሳሌ የምትገዛውን ነገር አለማወቅ ገረር ነው። የምትሸጥበትን ዋጋ አለማወቅ ገረር ነው። የሚገዛውን ነገር ምንነት አለመረዳት ማታለል ነው። ከነዚህ መካከል አንዱ ሐበልል ሐበላ ነው። ኢማሙ አልቡኻሪ በይዕ አልገረር ውስጥ ነው የሚጠቃለለው ሐበልል ሐበላ ነው የሚሉት።
ለዚህ ነው ያስቀደሙት ገረርን። በሐዲሱ ላይ ግን ያለው ሐበልል ሐበላን መሸጥ ነው የከለከሉት። ሐበልል ሐበላ ደግሞ መከልከል ገረርን ያጠቃልላል። ሁለቱም ማታለል ውስጣቸዋልና ይህንን ከልክለዋል ይላሉ። በዚህ ሽያጭ ውስጥ ብዙ ነገሮች ይጠቃለላሉ። በይዑን አቡ ዑመር እንዲህ ይላል፣ በይዑን የጅመዑ ውጁሃን ከሲራ፣ ብዙ የገበያ አይነቶችን የሚያካትት ነው። አልመጅሁሉ ኩሉ ፊ الثمن والمثمن في البيع في ثمن بائع ثمنه والمبيع ዋጋውንም የሚሸጠውንም ዕቃ ካለማወቅ ጋር የተያያዘ የሚፈጠሩ ስህተቶችንም የሚያጠቃልል። እንደውም በዚህ ውስጥ ከሚጠቃለሉት ነገሮች መካከል ይላሉ በይዑል አቢቂ፣ የጠፋን የተደበቀን ባሪያ መሸጥ። የት እንዳለ አይታወቅማ፣ መቼ እንደሚያስረክብ አይታወቅማ። ባሪያህ ጠፋ፣ ጓደኛ ጋር ስታወራ በቃ ይሄ ባሪያ እኮ አልቻልኩትም ስትል ሽጥልኝ አለ። የት እንዳለ ማን ያውቃል? ገዢው ካወቀና ከመቀበል እችላለሁ እኔ ኃላፊነት ወስዳለሁ ካለ ችግር የለም። ግን ሁለታቸው የማያውቁ ከሆነ ሽያጩ ባጢል ነው። ወልጀመል ሻሪድ፣ በርግጎ የሄደ ግመል መቼ ይመለስ ማን የያዘው አይታወቅም። ወልሒታኑ ፊል አጃም፣ በየባህሩ ውስጥ ያሉ አሳዎችን፣ ወጣኢር ገይረ ዳጅን፣ ለማዳ ያልሆኑ በራሪዎችን መሸጥ። እርግብ በሰማይ ላይ ሲበር ስላየህ ይህንን ሽጬልሃለሁ ትላለህ። ማን ቤት እንደሚያርፍ ታውቃለህ አንተ? የቁማር አይነቶች በሙሉ በዚህ ውስጥ ነው የሚጠቃለሉት። ኢማሙ ትርሚዚ ረሕመቱላሂ ተዓላ ዐለይህ በይዕ السمك في الماء من بيوع الغرر ነው ብለዋል ኢማሙ ሻፊዒ ይሉናል። ከዚህ አሳ 10 አሳ ሸጥልሃለሁ ብለህ እዚያ ባህር ውስጥ የምታየውን አሳ መሸጥ ክልክል ነው፣ ማታለል ነው። ምክንያቱም ምን የትኛው እንትን እንደሚመጣ ይታወቃል። የትኛውን አሳ እንደምትይዝ በምን እናውቃለን? እነዚህና ሌሎችም የማታለል ስሜት ወይ ማታለል ምልክት ያሉባቸው የሽያጭ አይነቶች ፈጽሞ የተከለከሉ ናቸው ነው። እስላም እንግዲህ ግልጽና ግልጽ ሆነህ ነው የምትገዛውን ዕቃ ማንነቱን አይተህ ነው እንጂ ይሄን እስክሪብቶ ጽፌ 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 ያልቃል። እነዚህም በሙሉ ይሰበስቡና ምልክት እንደዚሁ ያደርጉባቸውና አብረው ያሽጓቸዋል። ከዚያ በኋላ እስክሪብቶ ስለው በተለይ ጅምላ የሚገዛ እስክሪብቶ በጅምላ የሚገዛ ትምህርት ቤት ምናምን ከመጣ ይሸጥለታል። ከ10ሩ ከ12ቱ ሁለቱም አይጽፍ ይሆናል፣ የተበላሸ ነው እያለ ያልፈዋል። እሱ ግን ሰውየው ሆን ብሎ ነው። ይሄ ማታለል ነው፣ ይሄ ክልክል ነው። ሌላው ደግሞ የማታለል አይነት አለ ከብቶቹ ላይ። ለዚህ ነው የሚቀጥለው ባብ ይሄንን ነው የሚያሳየው። إن شاء رد المصرات وفي حلبتها صاع من تمر። ከፈለገ ምንድነው ጡቷ የተከለከለን ለቀናቶች ያልታለበችን ላም ያልታለበችን ፍየል የገዛ ሰው እንዲሁና ያገኛት ሰው መመለስ ይፈልጋል። ከፈለገ ይመልሳል። ሙሰራት ትባላለች እሷ። ምን አድርጎ ነው ግን አልቧል። እሱ በምን አወቀ? እሷን አሲያልባት ነው። ላም ሊሸጡ ሲፈልጉ የሀገራችን ሰዎች ይዘዋት ይሄዳሉ ገበያ። በተለይ የምታጠባ ከሆነች ጡቷን ነው የሚያዩት። ጡቷ ወተቷ ምን ያህል ነው ብለው ማለት ነው። ግን ሻጭስ ሞኝ ነው እንዴ? እንዴት ያደርጋል መስላችሁ? 2 ቀን 3 ቀን አያልባትም። እሷ ደግሞ ውጥርጥር ትላለች፣ እየተንፈራከከች ይዘዋት ይሄዳሉ። ላም ማለት ይህች ናት ብሎ ገዢ ሞኝ የኔ ቢጤ ገዝቶ ይሄዳል። ይሄዳል፣ ያልባል። ለመጀመሪያ ቀን 1 ሌትር 2 ሌትር ይታለባል። ሁለተኛ ቀን ጠዋት ስትገባ ምንም የላትም። ሶስተኛ ቀን ስትሄድ የለም። እንዴ አታለሉት ማለት ነው ሰውየው።
ይህንን ያታለሉኝን መመለስ እችላለሁኝ ነው። በይዑ ልሙሰራት ወፊ ሐልበቲሃ ባለባቱ ሂሳብ ላይ ግን ሷዑ ሚን ተምር፣ ብዙ የሚለብ ትንሽ የሚለብ አንድ ቁና ተምር ጨምሮ ሊመልስለት ይችላል። ገበያ ብሬን አምጣ ላምህን ውሰድ ማለት ይችላል። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من اشترى غنما مصراتا، ጡቷ ታግቶ እንዳይታለብ ተከልክሎ ሰንብቶ የመጣችን ፍየል የገዛና ፈሕተለባሃ ያለባት፣ ከዚያ ፈኢን ረድያሃ ከተስማማው አምሰካሃ ይይዛታል። ያው ገረር የለውም እንዳለው ሆኖ አግኝቷል ማለት ነው። ወኢን ሰኺጠሃ ቢጠላትስ ለምን ይጠላታል? ለወተት ነው ያመጣት፣ ወተት የላትም። ፈፊ ሐልበቲሃ ሳዑ ሚን ተምር ይመልሳል፣ ግን ሳዕ ሚን ተምር ጨምሮ ይሰጣል ማለት ነው። ሳዕ ሚን ተምር ለምን አስፈለገ? ወተት ጠጥተሃል አንተ፣ ዋጋውን ይስጠው ማለት ነው። ዋጋውን ይስጠው። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም የሰዎች ሕቁቅ እንዴት መጠበቅ እንዳለበት እንዴት እንዳደረጉ ታያላችሁ። ሰውየው እኮ አታሏል። የግመ እንትን ማን ነው የፍየሏን ጡት አሽጎ ማንም እንዳይነካው ቤተሰብ እንዳያልባት ከልክሎ አታሏል ሰውን። ግን ሰዎቹ ደግሞ የኛ ላም ናት የኛ ፍየል ናት ብለው አልበው ጠጥተዋል ወተት። እነዚህ ሰውዬ ሰዎች የጠጡበትን ወተት እንኳን መልሱለት አሉ። ለዚያ ለዛሊሙ ለኻዲዑ ላታለለው ሰውዬ። አንዳንድ ሞኞች የካፊር ገንዘብ መስረቅ ክልክል ነው እንዴ ይላሉ። የካፊር ገንዘብ ካገኘ የካፊር ገንዘብ መብላት ይፈቀዳል? ማን ነው ያለው? ይሄው ሰውየው አታሎህ ወተት አልበህበት እንኳን ያችን ወተት ያለብካትን የኔ መስሎኝ ያጠጣሃትን ይሄማ የራስህ ጉዳይ ነው፣ አንተ የሰጠህ ያታለልከኛለህ፣ እኔ እንዴት አንድ ቀን ወተት መልሳለሁ እንድትል አይገባም። ወፊ ሐልበቲሃ ሳዑ ሚን ተምር። ሱብሓነላህ፣ የረሱል ዓለይሂ ሰላቱ ወሰላም አሐዲሶች በደንብ ለሚያስባቸው ሰዎች ጥሩ ግንዛቤና አስተምሮት ይሰጣሉና ሁላችንም በደንብ ተስተካክለን ነው ወደ ንግድ ዓለም ስንገባ እኒህን መሰረታዊ ነገሮችን አይተን መግባት አለብን ለማለት ነው። ሌላው የማታለል ነገር ምን አለ? ባሪያ ይሸጥ በነበረበት ጊዜም እንዲሁ የማታለል መንገዶች ነበሩ። ከነዚህ አንዱ የባሪያ ትልቁ ሙሲባው ዝሙተኛ ከሆነች ነው ወይ ዝሙተኛ ከሆነ ነው። አለሌ ይሆናሉ። طيب، وعنه عن أبي هريرة رضي الله تعالى عنه أنه سمع النبي صلى الله عليه وسلم يقول: إذا زنت الأمة فتبين زناها فليجلدها ولا يثرب، ولا يثرب، لا يقصيها أو لا يعيرها، لا تثريب عليكم اليوم. ثم إن زنت فليجلدها ولا يثرب. ثم إن زنت الثالثة فليبيعها ولو بحبل من شعر. باب بيع العبد الزاني، ዝሙተኛን ባሪያ መሸጥ ነው። ስለ ወንዱ ነው ርዕሱ። ኢማሙ አልቡኻሪ ስለ ወንዱ ነው ባብ ያደረጉት። አቡ ሁረይራ የዘገቡት ሐዲስ ግን ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አሉ። ምን የሚሉ? ኢዛ ዘነት ልአመቱ ፈተበየነ ዚናሃ፣ አንዲት ሴት ባሪያ ዝሙት አድርጋ ዝሙት መስራቷ ከተረጋገጠ፣ በምን ይረጋገጣል? አረገዘች። በምን ይረጋገጣል? አመነች፣ እጅ ከፍንጅ ተያዘች። እነዚህ ናቸው እኮ ማረጋገጫዎች። ከተረጋገጠ ፈልየጅሊድሃ ይግረፋት እንጂ ወላ ዩሰርብ ሊያጥላላትና ሁልጊዜ በሱ ጉዳይ እያነሳ ሞራሏን ሊነካ ወቀሳ ሊያበዛባት አይገባም። ثم إن زنت ከዚያ ከደገመች فليجلدها ትገረፍ እንጂ ولا يثرب አሁንም ወቀሳ ከሰሳ ማድረግ የለበትም።
ከዚያ ይህም አልመለሳት፣ ሶስተኛ ደገመች። እቺ ልጅ አትረባም፣ አትሆነውም ለሱ ይሽጣት። እዚህ ላይ ነው ዋናው። ይሽጣት በምን ወለው ቢሐብል ሚን ሻዕር፣ የፀጉር ገመድ እንኳን። እንግዲህ ከፀጉር የሚሰራ ገመድ ብዙም ፋይዳ የለውም። ከፀጉር ተጎንጉኖ ይሰራ የሆነ ትንሽ ነገር ሊያስር የሚችል ገመድ፣ በዚያ እንኳን ቢሆን ይሽጥና ይላቀቅ አሉ። ለሱስ ተላቀቀ። ግን ሴትየዋ እንዴት ነው? ያ የሚገዛው አካልስ እንዴት ነው የሚሆነው? ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ይንገር ይንገር ለማለት ነው። መሸጡ ግን ይቻላል። ኧረ ከመቻል አልፎ እንዲያውም ሽጥ ብለውት፣ ዝሙተኛ ባሪያ እንዴት ይዘህ ትኖራለህ? ዝሙተኛ ቤትህ ውስጥ እንዴት ይቀመጣል? አዎ እና ምን ትደረግ? ተሽጥና ተላቀቅ። የሚገዛውን ሰው እያላታለልከውም ወይ ንገረዋ። በጣም አስቸግራኝ ነው የምሸጣት፣ አለሌ ነች። ይሄ የምሸጠው አለሌ ነው፣ አልቻልኩትም፣ ዝሙተኛ ስለሆነ ነው ብለህ ንገረው። አይብ ነው፣ በጣም በጣም ነውር ነውና ነው። ለምንድን ነው ሴቶቹ ላይ ሴቷ ላይ ያተኮሩት? በሴቷ ላይ ለምንድን ነው የመሰሉት? ሕክሙ ሴቷም ወንዱም አንድ ነው። በይበልጥ ሴት ላይ ደግሞ አይብ ነው። ለምን ይዛ ነው የምትመጣው? ሁለተኛ ማረጋገጥ የሚቻለው የዝሙተኝነት ምልክት መታየት የሚችለው እሷ ላይ ነው። እርግጥ ዘንድሮ ሴቱም ወንዱም እኩል ሆኗል። ለምን? ያው መከላከያው በገበያ ላይ እንደ ልቡ እየተሸጠላቸው ዝሙተኞች በማርገዝ እንኳን እንዳይሸማቀቁ እንደ ልባችሁ ሁኑ ተብለው የምንም ፍቃድ ሳይጠየቅ ማምከኛ ሁሉ እየተሸጠ ባለበት ዓለም ላይ ይሄ ህግ የሚተገብረው ሰው ብዙ አይኖርም። ዝሙተኛ ባሪያ ትገረፋለች። የመገረፍ ህግ እሷ ላይም አለ። ላኪን ረጅም አትደረግም፣ ተቀጥቅጣ አትገደልም። ኢማሙ ቡኻሪ ረሕመቱላሂ ዐለይህ በይዕ ልአመት ዛኒያ ሳይሉ ባቡ በይዕ ልዓብድ ዛኒ ያሉበት ዋናው ይህንን የማረጋገጫውን ነገር በደንብ ለማወቅ ነው። የሚቀጥለው ባብ ደግሞ እንዲያው የገጠር የሰው ሽያጩን ራሱ ያካሄደው ስንል ምክር ቢጠይቀውም የከተማ ሰው አይምከረው ማለት ነው። አይ እንደሱ ማለት አይደለም። ይኸው هل يبيع حاضر لباد بغير أجر፣ ከተሜ ለገጠሬው ያለምንም ክፍያ ያለምንም እንትን ቢቀበል ችግር አለው? وهل يعينه أو ينصحه፣ ወይስ ሊመክረው ሊረዳው አይችልም? መንገድ የማያውቅ ከሆነ መንገድ ቢያሳየው፣ እንዴት አድርጎ መሸጥ እንዳለበት ቢያማክረው ችግር አለው? عن ابن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: لا تلقوا الركبان ولا يبع حاضر اللباد. فقيل لابن عباس: ما قوله لا يبيع حاضر اللباد؟ قال: لا يكون له سمسارا. عبد الله بن عباس ነቢዩ عليه الصلاة والسلام እንዲህ ብለዋል፣ لا تلقوا الركبان፣ የንግድ ማህበረሰቡን ከየገጠሩ ሲመጣ መንገድ ላይ ሆናችሁ አትቀበሉ። ወላ የቢዕ ሓዲሩ ሊባድ፣ ከተሜው ለገጠሮቹ መሸጥ የለበትም። የእሱ ወኪል ሆኖ እኔ ጋ ተወውና እኔ ሽጬ እሰጥሃለሁ ብሎ ባለ ንብረት ሆኖ እሱ ተጠቃሚውን ሊያጉላላ አይገባውም የሚል ሐዲስ ሲነገር እብን አባስን ጠየቋቸው። ምን ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም ላ የቢዑ ሓዲሩ ሊባድ ሲባል ሲሏቸው፣ ላ የኩኑ ለሁ ሲምሳራ፣ ደላላ መሆን የለበትም፣ አገናኝ መሆን የለበትም። ሻጩንም ለብቻው ይዞ ገዢውንም ለብቻው ይዞ መሃል ላይ አደራድሮ መሸጥ የለበትም። ባለ ሀብቱ፣ ባለ ንብረቱ፣ ባለ ጤፉ፣ ባለ በቅሎ፣ ባለ ፈረሱ፣ ባለ አህያው፣ ባለ ባቄላው ህዝቡ የሚያገኝበት የታወቀው ገበያ ላይ መምጣት መቻል አለባቸው። ከዚያ በኋላ ገዢዎች ይመጡና የፈለጉትን መርጠው እንዲገዙ ያስችላቸዋል። ከዚያ በኋላ መርጠው ሲገዙ ያለው የዋጋ ልዩነት ራሳቸው ኃላፊነት ይወስዳሉ ነው። ግን ዕቃ ደብቀህ ገዥና ማዶና ማዶ እኮ አድርጎ ያደራድራል። እስቲ ቆይ ሻጩን ልደውልለት ሩቅ ቦታ ነው ያለው እያለ እስከሚገናኙ ከዚያ በኋላ ሲስማሙ ግን ናይለውና አጠገቡ አዋውሎ ይለያቸዋል። እነዚህ ይህ ሐዲስ በተለይ በግልጽ የሚያሳየው በድለላ ላይ የሚሰሩ ወንድምና እህቶች በዚህ ጉዳይ ላይ ባለው ነገር ላይ በጣም ጥንቃቄ ሊያደርጉ የሚገባቸው መሆኑን በይፋ ነው የሚያሳየው። አንደኛው ከላተለቀው ሩክባን ይሄ ከውጭ የሚመጡ ዕቃዎችን ነጋዴዎች ጅምላ ከውጭ ያመጣሉ። ወኪሎች እስራቸው ያሉ ሰዎች እንዳለ ውስድ ያደርጉና መጋዘን ውስጥ ያስቀምጣሉ። ምን እስከሚሆን ገበያው ላይ ያቃ በሙሉ እስከሚጠፋ ድረስ። ከዚያ በኋላ ብቅ ያደርጉና ጫፍ ያሳያሉ። ህዝቡ እየተንገበገበ እጥፍ ድርብ አድርጎ እንዲገዛው ያደርገዋል። ክልክል ነው። ተለቅ ሩክባን ትልቅ ወንጀል ነው ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ምናልባት ከዚህ ሽያጭ ጋር በተያያዘ ድለላ ጭራሽ አይቻልም ማለት ነው። አይ ማሳየትማ ይቻላል። ለምሳሌ ቤት የሚገዛ ሰው ቤት ማየት ይፈልጋል። አንተ ሰፈር መጥቶ ቤት መግዛት ፈልጌ ነበር ይልሃል። ታሳየዋለህ። ይሄ ቤት ይሸጣል፣ ዋጋው 10 ሚሊዮን ብሏል። ታደራድራለህ። አንተም ልቀቀው፣ ሌላ ቦታ ላይ የተሻለ ሊያገኝ ይችላል እያልክ ልትመክረው ትችላለህ። ይሄኛውንም ከዚህ የተሻለ አታገኝም ብለህ ልታግባባ ትችላለህ። ይሄን በመስራት በምታገኘው ገንዘብ ችግር አለው? ችግር የለውም። ችግር የለውም። ግን አንተ ፈላጭ ቆራጭ ሆነህ አንተም ይሄን ያህል አንተም ይሄን ያህል እያልክ ሻጭና ገዢ ሆነህ እኔ ይዤዋለሁ ቤቱን፣ እኔ ይዤዋለሁ እቃውን፣ እኔ ይዤዋለሁ ይሄንን ብለህ ኃላፊነት ወስደህ የሀብታምን ለድሃዎች እንዳይደርስ እንቅፋት አትሁን ለማለት ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የዛሬው ትምህርታችን ኢንሻአላህ የዛሬው ትምህርታችን በዚሁ ላይ ያበቃል። በሌሎች ትምህርቶች በሌላ ቀን እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم.